10 የፕላኔታችን ግዙፍ ከተሞች። እንደ አውሮፓውያን ዘመን አቆጣጠር በ2080 የዓለም ሕዝብ ከ10 ቢሊዮን በላይ ሊደርስ እንደሚችል የተባበሩት መንግስታት ድርጅት ትንበያ ይጠቁማል። የህዝብ ብዛት መጨመር በበርካታ የዓለም ትላልቅ ከተሞች ከፍተኛ መጨናነቅ እንዲኖር አድርጓል። ይህም ብክለትና መጨናነቅን አስከትሏል። ለዓለም ስጋትን አምጥቷል። እንዲህም ሆኖ በከተሞች የሚኖረው ህዝብ በቢሊዮን የሚገመት ነው። ለአብነትም በ10 የዓለማችን ከተሞች የሚኖረው የህዝብ ብዛት ወደ 250 ሚሊዮን ገደማ ይደርሳል። በዚህ ፕሮግራም የምድራችን ግዙፍ 10 ከተሞች እነማን እንደሆኑ ይዳስሳል፣ በደረጃም ያስቀምጣል። እንድትከታተሉ እንጋብዛለን። መልካም ቆይታ በያላችሁበት የዓለም ዳርቻ። 10ኛ ደረጃ ኦሳካ ጃፓን፣ 19.2 ሚሊዮን ሰዎች። 19.2 ሚሊዮን ሰዎች የሚኖሩባት የጃፓኗ ሶስተኛዋ ትልቋ ከተማ ኦሳካ ከተማ በ10ኛ ደረጃ የምድራችን ትልቋ ከተማ በመባል ተቀምጣለች። ከተማዋ የጃፓን የንግድና ኢንዱስትሪ ማዕከል ነች። የበርካታ ትላልቅ የጃፓን ኩባንያዎች የሚገኙባት ከተማ መሆኗም ይነገርላታል። እንዲሁም የፋይናንስ ማዕከልም ነች። ኦሳካ በባህላዊ ምግቧና በዘመናዊ ህንፃዎቿ ትታወቃለች። ይህም በቱሪስቶች ዘንድ ተወዳጅ እንድትሆን አድርጓታል። ዘጠነኛ ደረጃ ቤጂንግ ቻይና፣ 19.4 ሚሊዮን ሰዎች። የቻይና ሁለተኛዋ ትልቅ ከተማ በዓለም ላይ ካሉት ጥንታዊ ከተሞች የብዙዎቹ የሀገሪቱ ትላልቅ ንግዶች መገኛም ነች። ከተማዋ 19 ሚሊዮን ሕዝብ ይኖርባታል። በግዙፍነቷም በዓለም አቀፍ ደረጃ በዘጠነኛ ደረጃ ላይ ትገኛለች። ባለፉት 50 ዓመታት ውስጥ ከፍተኛ የሕዝብ ቁጥር እንዲያድግና በብዙ ነዋሪዎቿ መካከል ሀብት እንዲጨምር አድርጓል። ቤጂንግ በአሁኑ ጊዜ በዓለም ላይ ከፍተኛ የቢሊዮኖች ቁጥር መገኛም ሆናለች። ስምንተኛ ደረጃ ሙምባይ ህንድ፣ 20.1 ሚሊዮን ሰዎች። የህንዷ ሙምባይ በሰባት ደሴቶች የተከበበች ነች። በዓለም አቀፍ ደረጃ በትልቅ ከተማነቷ በሰባተኛ ደረጃ ላይ ትገኛለች። ሙምባይ ከ20 ሚሊዮን በላይ ህዝብ ይኖርባታል። በባህልና በኪነ ጥበብ የበለጸገች ታሪካዊ ከተማ ስለመሆኗም ይነገርላታል። በዓለም ዙሪያ በድምቀት በሚታዩ ፊልሞችና ሙዚቃዎችን በመስራት ታዋቂ የሆነው የህንዱ የፊልም ኢንዱስትሪ ቦሊውድም መገኛም ነች። ከሁሉም በላይ የህንድ ንግድና የፋይናንስ ካፒታል ሆኗም ታገለግላለች። በህንድ ውስጥ አብዛኛው ትላልቅ ኩባንያዎች በሙምባይ ውስጥ መሰረታቸውን ያደረጉ ናቸው። ይህም ከገጠር አካባቢዎች ብዙ ሰዎች እንዲጎርፉና የከተማው ህዝብ ቁጥር እንዲያሻቅብ አድርጓል። በሌላ በመጥፎ ጎኗም የምታወቅባቸው ደካማ የንጽህና አጠባበቅ፣ ዝቅተኛ ጥራት ያለው መኖሪያ ቤት ዋነኛ ችግሮቿ ናቸው። ሙምባይ በዋነኛነት ከፍተኛ አቅም ያለው የመሰረተ ልማት እጦትና የህዝብ ማመላለሻ ስርዓት ፍላጎትን መቋቋም ባለመቻሉ በዓለም ላይ በጣም የተጨናነቁ መንገዶች ያሏት ከተማም አድርጓታል። ሰባተኛ ደረጃ ዳካ ባንግላዴሽ፣ 20.2 ሚሊዮን ሰዎች። የባንግላዴሽ ዋና ከተማ ዳካ በከፍተኛ ፍጥነት በማደግ ላይ ከሚገኙት መካከል ትመደባለች። ከተማዋ በከፊል የበለጸገ የህትመት ኢንዱስትሪ ያላት፣ በምድራችን ትላልቅ ከተሞች በሰባተኛ ደረጃ ተቀምጣለች። ይቺ ታሪካዊ ከተማ ዓመቱን ሙሉ ስፍር ቁጥር የሌላቸው የጥበብ በዓላትና ሃይማኖታዊ ዝግጅቶችን የምታስተናግድ የቤንጋሊ ባህል ማዕከል ናት። እንዲሁም የባንግላዴሽ መንግስት ኒምታሌ ቤተ መንግስት፣ የላልባግ ፎርት ያሉ ታሪካዊ ህንፃዎች መኖሪያም መገኛ ምድር ነች። ስድስተኛ ደረጃ ካይሮ ግብጽ፣ 20.4 ሚሊዮን ሰዎች። የአባይን ወንዝ መሰረት አድርጋ የተቆረቆረችው ካይሮ በግዙፍነቷ በስድስተኛ ደረጃ ላይ ትገኛለች። ካይሮ ምናልባትም በዓለም ላይ ካለው ጥንታዊ አስደናቂ ከተሞች መካከል ትመደባለች። ከተማዋ 20.4 ሚሊዮን በላይ ህዝብ ይኖርባታል። የጥንቷ የግብጽ ጊዛ ፒራሚድ መገኛም በተጨማሪም 11% የግብጽ ህዝብ መኖሪያም ነች። አምስተኛ ደረጃ ሜክሲኮ ሲቲ ሜክሲኮ፣ 21.6 ሚሊዮን ሰዎች ይኖሩባታል። ሜክሲኮ ሲቲ የሜክሲኮ ሸለቆ ተብሎ በሚታወቀው አምባ ላይ ከባህር ጠለል በላይ ከ2200 ሜትር ከፍታ ላይ የምትገኝ ግዙፍ ከተማ ነች። ከ21 ሚሊዮን በላይ ህዝብ ይኖርባታል። በአሜሪካ አህጉር ጥንታዊ ከተሞች አንደኛዋ እንደሆነች ይነገርላታል። ግዙፍ ከተባሉት የዓለማችን ከተሞች በአምስተኛ ደረጃ ላይ ትገኛለች። ከተማዋ እንደ አውሮፓውያን አቆጣጠር በ1900 አካባቢ ህዝቧ 500 ሺህ ገደማ ይኖርባት ነበር። በመኖሪያ ቤት እጦት ምክንያት ይህ ፍልሰት በከተማ ዙሪያ በርካታ ቁጥር ያላቸው ሰዎች ህገወጥ የመኖሪያ ቤቶችን እንዲገነቡ አድርጓል። ይህም አሁን ላይ ያለውን 21.6 ሚሊዮን ህዝብ እንዲደርስ ምክንያትም ሆኗል። ሜክሲኮ ሲቲ አሁን የንግድ ማዕከልና እንዲሁም የቱሪስት መስህብ፣ ሙዚየሞችና በምግብ ቦታዎች የተሞላች ከተማ ነች። አራተኛ ደረጃ ሳኦ ፓውሎ ብራዚል፣ 21.8 ሚሊዮን ሰዎች።
የብራዚል ዋና ከተማ ሳኦ ፖሎ ከኮረብታ ስር የምትገኝ ከፍታ ባላቸው ተራሮች የተከበበች ግዙፍ ከተማ ናት። 21.8 ሚሊዮን በላይ ሕዝብ በመያዝም በአራተኛ ደረጃ ላይ ተቀምጣለች። ሳኦ ፖሎ ትልቅ ንጽጽር ያለባት ከተማ ነች። ከፍተኛ ድህነት እንዲሁም ከፍተኛ ሀብት ያላቸው ሕዝቦች በአንድ ላይ የሚኖሩባት ከተማ ስለመሆኗ መረጃዎች ይጠቁማሉ። ትልቁ ኢየሱስ ክርስቶስ መስቀል በዚቹ ከተማ ኮረብታ ላይ ይገኛል። በከተማዋ ወንጀል የቀነሰ፣ ከቅርብ ዓመታት ወዲህ የአየር ጥራት ከጊዜ ወደ ጊዜ የተሻሻለ በመምጣቱ ወደ 22 ሚሊዮን ለሚጠጉ ነዋሪዎቿ ሁሉ ምቹ እንድትሆን አድርጓታል። ሶስተኛ ደረጃ ሻንጋይ ቻይና፣ 26.3 ሚሊዮን ሰዎች። በዓለም ላይ በንግድ ማዕከልነቷ ተወዳዳሪ የላትም። ሻንጋይ የዓለማችን ግዙፍ ወደብ የሚገኘውም በዚቹ በቻይና በትልቋ ከተማ ነው። ከብዙ ዓመታት በፊት ሻንጋይ ትንሽ የአሳ ማጥመጃ መንደር እንደነበረች ይነገርላታል። ደቡባዊውን በያንግትዝ ወንዝ መሰረት አድርጋ የተመሰረተችው ሻንጋይ በቻይና ውስጥ ትልቋ ከተማ እንዲሁም በዓለም ላይ ካሉ ትላልቅ ከተሞች በሶስተኛ ደረጃ ላይ እንድትገኝ አስችሏታል። ዘመናዊ ገበያ ማዕከሎቿ፣ የቻይና ባህላዊ መደብሮችና የምግብ መሸጫ ቦታዎች መገኛም ነች። በየቀኑ 1 ሚሊዮን ሰዎች ይችን ከተማ ይገበያዩባታል። ሁለተኛ ደረጃ ዴሊ ህንድ፣ 29.3 ሚሊዮን ሰዎች። የህንዷ ዴሊ በዓለም ላይ ካሉ ግዙፍ ከተሞች በሁለተኛ ደረጃ ላይ ትገኛለች። ከተማዋ ወደ 30 ሚሊዮን የሚጠጋ ህዝብ ይኖርባታል። ኒው ዴሊ የሀገሪቱ ዋና ከተማና ሌሎች የበርካታ ክልሎች መንግስታት መዲናም ነች። ከተማዋ ከተቆረቆረች ከ2000 ዓመታት በላይ ሆኗታል። ይህም የራሷን ችግር አምጥቷል። መሰረተ ልማቶቿ ጊዜ ያለፈባቸው እንዲሆኑ አድርጓል። የመንገዶቹና የኢንዱስትሪ ብክለት በዴሊ ውስጥ ትልቅ ችግር ሆኗል። ከህዝቧ 50% በሚሆነው ከደረጃ በታች መጠለያ ውስጥ እንደሚኖር ይገመታል። አንደኛ ደረጃ ቶኪዮ ጃፓን፣ 37.4 ሚሊዮን ሰዎች። የጃፓን ዋና ከተማ ቶኪዮ በምድር ላይ ትልቋ ከተማ ስትሆን 37.4 ሚሊዮን ህዝብ በማኖር የፕላኔታችን ቁጥር አንዷ ከተማ ሆናለች። ይህ ማለትም የአሜሪካዋ ኒውዮርክ ከተማን ህዝብ በ4 እጥፍ ይበልጣል ማለት ነው። በታላቋ ቶኪዮ አካባቢ በአማካይ በእያንዳንዱ ኪሎ ሜትር 2642 ሰዎች ይኖራሉ እንደማለት ነው። ይህ ከፍተኛ ጥግግት ለነዋሪዎቿ በመኖሪያ ቦታና በጉዞ ላይ ችግር እንደሚፈጥር ይታመናል። የቶኪዮ መንገዶች ብዙውን ጊዜ በከተማዋና በአካባቢዋ ሙሉ በሙሉ የታጨቁና የተጨናነቁ ስለመሆናቸው ይነገራል። የተወደዳችሁ ቤተሰቦች፣ ለዛሬ የተዘጋጀው ተጠናቋል። አብራችሁ ስለነበራችሁ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። በደህና ቆዩ።
On my body, I'm an icon, man. And my girl about a 10. I should fuck her in a Benz.